ሰላም ሰላም ሰላም፣ ውድ የማዕዘን ሊስቲንግ ቤተሰቦቻችን እንዴት ናችሁ? ዛሬ የምንገኘው እንግዲህ አያት አካባቢ የተገነባ እጅግ ዘመናዊ 250 ካሬ ላይ ያረፈ በጣም ቆንጆ ቤት ነው ይዘንላችሁ የመጣነው። እስከ መጨረሻው ድረስ ቆዩ። እሺ ተመልካቾቻችን፣ እንግዲህ ቪዲዮውን ከመጀመራችን በፊት ሁላችሁም ይህን channel subscribe በማድረግ እንደዚህ አይነት በጣም ቆንጆ ቤቶች በየሳምንቱ እንለቃለን። እንዲሁም ደግሞ የተለያዩ የሪል ስቴት አማራጮች አሉን። ስለዚህ ይህንን channel subscribe እንድታደርጉ በትህትና እንጠይቃችኋለን። እሺ ተመልካቾቻችን፣ እንግዲህ ዛሬ ይዘንላችሁ የመጣነው ቤት አራት አንድ አይነት ተከታታይ የተሰሩ እጅግ ዘመናዊ ቤቶች ናቸው። Compound ውስጥ ነው የሚገኙት። ስለዚህ አራቱም በተከታታይ በጣም የሚያምር የሆነ ቤት ነው የተሰራው ማለት ነው። ስለዚህ እያንዳንዱን ክፍልና ቤቱ ምን ይመስላል የሚለውን ነገር በደንብ አስጎበኛችኋለሁ። እንግዲህ ግቢውን እንደምታዩት በጣም ሰፋ ያለ ግቢ ነው የምናገኘው። 250 ካሬ ነው። ቤቱን በደንብ ተጠቅመውታል። Space ኡን በጣም ሰፋ ያለ ግቢ እስከ ሶስት መኪና ድረስ በበቂ ሁኔታ መያዝ የሚችል ግቢ እናገኛለን። በዚህ በስተቀኝ በኩል እንደምታዩት በጣም የሚያምር የ greenery ቦታ አለን ማለት ነው። ስለዚህ ይሄ ቤት ሁሉን ነገር ያሟላ ነው። እንደምታዩት እዚህ በስተቀኝ በኩል ደግሞ ወደ ሰርቪሱና ወደ traditional kitchen መሄጃ access እናገኛለን ማለት ነው። ስለዚህ እስቲ ወደ ውስጥ ገብተን ደግሞ ምን ይመስላል የሚለውን ቤቱ የተቀረውን እናያለን ማለት ነው። እሺ፣ ልክ front ላይ እንደገባን የምናገኘው እንግዲህ ይህንን የመሰለ የ lobby area ነው ማለት ነው። ስለዚህ እዚህ ጋር ልብሶቻችንን እንዲሁም ጫማ ማስቀመጥ የምንችልበት area አዘጋጅተውልናል ማለት ነው። ከሱ ፊት ለፊት ደግሞ staircase አለ። ወደ ላይኛው floor የሚወስደን staircase አለ። Separate የሆነ የሳሎን area ን ያዘጋጁልን የተወሰነ privacy እንዲኖረው እሱን አስበው ነው የሰሩት ማለት ነው። እሺ ተመልካቾቻችን፣ እንግዲህ ይህንን ቤት በምንቀርጽበት ጊዜ እንዳጋጣሚ ሆኖ መብራት የለም። ስለዚህ በመብራት ደግሞ ይሄ ቤት የተለየ ውበት ነው ያለው። ግን ደግሞ አሁንም ቢሆን በደንብ natural light እንደሚያገኝ ቤቱ ያስታውቃል። ብርሃን በደንብ ያገኛል ከውጪ። ሰፊ የሆነ ሳሎን እናገኛለን እዚህ ጋር። በዚህ በኩል ደግሞ በጣም ሰፋ ያለ ብርሃንና ንፋስ የሚያገኝበት ቤቱ ሰፋ ያለ የ curtain wall አለ። እዚህ ጋር እንደምታዩት greenery ያችን አለ። ሳሎናችን እዚህ ጋር ነው። ስለዚህ በጣም የሚያምር ቤት ነው ማለት ነው። ስለዚህ ወደዚህ ስንመጣ ደግሞ ዋናውን መግቢያ በዚህ በኩል እናገኛለን። እንዲሁም ደግሞ የተጠቀሙት የጂፕሰም አጠቃቀም በጣም ነው የሚያምረው። More classic የሆነ አጠቃቀም ነው የተጠቀሙት። ስለዚህ በጣም ቆንጆ የሆነ floor finish ኡም ደግሞ በጣም quality የሆነ የ parquet floor finish ነው የተጠቀሙት። እዚህ ጋር የ dining area ችንን እናገኛለን ማለት ነው። ሰፋ ያለ የ dining area ነው። ቀጥታ በ dining area ው ደግሞ ይህንን open kitchen እናገኛለን። ሰፋ ያለ open kitchen ነው እንደምታዩት። እኔ ደግሞ ከሁሉም ደግሞ የተመቸኝ የ color አጠቃቀማቸው ነው። በጣም የሚያምር የ color አጠቃቀም ነው የተጠቀሙት ማለት ነው። Quality የሆነ material ተጠቅመዋል። እንዲሁም ደግሞ air sucker አለው እንደምታዩት እዚህ ጋር cook ለምናደርገው ነገር suck የሚያደርግልን mechanical ventilation አዘጋጅተውልናል ማለት ነው። ቀጥታ በዚህ ስንወጣ ይህንን ዋናውን traditional kitchen እናገኛለን ማለት ነው። የተለያዩ አሁን እዚህ ጋር እንጀራ መጋገር ቢኖርብን፣ spicy ምግቦችን ማዘጋጀት ቢኖርብን፣ ትልቅ እንኳን ድግስ ብንደግስ በደንብ በቂ የሆነ የ traditional kitchen እናገኛለን። ሰፋ ያለ ይህም ደግሞ ራሱን የቻለ የ ventilation እና natural light የሚያገኝበት መስኮት አለው ማለት ነው። ስለዚህ በጣም ሰፋ ያለ ነው። እንግዲህ ውጩንም እንደምታዩት backyard ኡ በጣም ሰፋ ያለና ለቀቅ ያለ ነው። እዚህ ጋር ደግሞ የሰራተኛ ማረፊያ ክፍል የምትሆን ተጨማሪ ክፍል አለን። እዛ ጋር ደግሞ ለብቻ ሌላ ክፍል አለን ማለት ነው። ስለዚህ ወደዚህ ወደ backyard ኡ ስመጣ ደግሞ ምንድነው ይህንን ቤት ከሌላው ቤት ለየት የሚያደርገው ነገር ከግቢው በተጨማሪ የራሱ የሆነ የ common area አላቸው ማለት ነው። ለዚህ compound የሆነ ቤት ነው ስላችሁ እንግዲህ ይህንን የ common area ለተለያዩ ፕሮግራም መጠቀም ትችላላችሁ። ድግስ ቢኖርባችሁ እዚህ ጋር ድንኳን፣ ትልቅ ድንኳን የመጣያ ቦታ እናገኛለን። ስለዚህ እነዚህ ቤቶች ብቻ የሚጠቀሙበት compound የሆነ እዚህ ጋር backyard አለን ማለት ነው። ስለዚህ ይህንን ለተለያዩ ፕሮግራም እንጠቀማለን። ይሄ ደግሞ greenery ሆኖ በጣም ጽድት ብሎ ማድረግ ትችላላችሁ ማለት ነው። ስለዚህ በጣም ለየት የሚያደርገው አንድ space ይሄንን ይመስላል። So ስንመለስ እዚህ ጋር የልብስ ማጠቢያ የሚሆን ቦታ አለን። እዚህ ጋር ደግሞ የውጭ ሽንት ቤት እናገኛለን። ወደ first floor ስንወጣ ደግሞ እንግዲህ በጣም የሚያምር የዋናውን master bedroom እናገኛለን። ወደ ውስጥ ገብተን እስቲ አብረን እንየው። እንግዲህ እንደምታዩት በጣም የተንጣለለ ሰፊ የሆነ የ master bedroom area ነው የምናገኘው ማለት ነው። ስለዚህ እንደምታዩት እዚህ ጋር አልጋችንን እዚህ ጋር ማድረግ እንችላለን። እንዲሁም በቂ የሆነ የመንቀሳቀሻ ቦታ እናገኛለን። ከሁሉም በላይ ደግሞ የተጠቀሙት floor finish parquet ነው። በጣም quality ያለው material ነው የተጠቀሙት። እንግዲህ በዚህ በስተቀኝ በኩል የምታዩት በጣም ሰፋ ያለ Opening ነው ማለት ነው። ይህም ደግሞ ነፋስና በቂ የሆነ የተፈጥሮ ብርሃንን ወደ ቤቱ እንዲገባ ይረዳናል ማለት ነው። እዚህ ጋርም ቆመን እንደምታዩት ቅድም እንደነገርኳችሁ ሰፈሩ ያለው compound ውስጥ ነው። እንደምታዩት እዚህ ጋር የ greenery ቦታ አለ። Compound ነው። 24 ሰዓት ጥበቃ አለው። ተመሳሳይ አራት ቤቶች ናቸው በተከታታይ የተሰሩት። ስለዚህ በጣም ጽድት ያለ ሰፈር ውስጥ ነው የሚገኘው። ቀጥታ ወደዚህ ስንመጣ ይሄንን walk-in closet እናገኛለን ማለት ነው። በጣም ሰፋ ያለ የሚያምር ለሁለት ሰው በጣም በቂ የሆነ ትልቅ የ walk-in closet ቦታ እናገኛለን። እንደምታዩት በጣም ሰፋ ያለና እንደፈለግን እየተንቀሳቀስን ልብስ መቀየር ወይም የምንችልበት ቦታ ነው። ቀጥታ በሱ አልፈን ስንመጣ ደግሞ ሰፊ የሆነ master bath እናገኛለን። በጣም ሰፊ ነው። ጃኩዚ ያለው፣ ገንዳ ያለው፣ የራሱ በጣም ዘመናዊ ገንዳ የተገጠመለት ነው። እንግዲህ በዚህ በኩል እንደምታዩት የሽንት ቤቱን ቦታ እናገኛለን። በተጨማሪ ደግሞ የ standing shower እናገኛለን ማለት ነው። ይህንን መጠቀም እንችላለን ማለት ነው። ስለዚህ እዚህ ጋር ደግሞ ሁለት የመታጠቢያ ቦታዎችን በደንብ በበቂ ሁኔታ እናገኛለን። ቀጥታ በዚህ እንደወጣን ሌላኛውን የልጆች bedroom እናገኛለን ማለት ነው። ይህም እንደምታዩት በጣም ሰፋ ያለ bedroom፣ ደስ የሚል አይነት bedroom ነው ማለት ነው። ይህም በቂ የሆነ natural light ያገኛል። Balcony ያለው እዚህ ጋር መቆምና ንፋስ መቀበል እንችላለን። ይህም በጣም ሰፋ ያለ የ bedroom area ነው ማለት ነው። ቀጥታ በዚህ ስንመጣ እዚህ ጋር ደግሞ ሁለት የተለያዩ ሁለት የ bedroom ቤቶች እናገኛለን ማለት ነው። እንደምታዩት እዚህ ቤት ላይ ሁሉም ክፍሎች የፀሐይ ብርሃን ያገኛሉ። መስኮት አላቸው፣ ሰፋፊ መስኮቶች፣ balcony ያለው፣ የራሱን የቻለ ደግሞ የ closet አለው ማለት ነው። ስለዚህ ይሄ በጣም በቂ የሆነ በጣም ጽድት ተደርጎ functional የሆነ ቤት ነው ማሳያችሁ። ስለዚህ እዚህ ጋም ደግሞ ሌላኛውን ሶስተኛው የልጆች መኝታ ክፍል ነው የምናገኘው። ከቅድሙ ጋር ተመሳሳይ የሆነ በደንብ በቂ የሆነ natural light የሚያገኝና የራሱ ቁም ሳጥን የተገጠመለት ነው። እነዚህ ክፍሎች ደግሞ ይህንን ሰፋ ያለ የሻወር ወይም ደግሞ common area common bath ይጠቀማሉ ማለት ነው። ስለዚህ ይህንን በበቂ ሁኔታ መጠቀም ይችላሉ ሶስቱ ልጆች ማለት ነው። ስለዚህ ወደ second floor ወጥተን ደግሞ እዛ ያለውን ነገር አብረን እናያለን። አብራችሁን ቆዩ። አሁን ደግሞ ሁለተኛው floor ላይ እንገኛለን ማለት ነው። ይሄኛው ደግሞ ሁለተኛው floor ከሌላው floor የተለየ በጣም የሚያምር የሆነ space ነው የምናገኘው። እንደምታዩት ይሄኛውን ሁለተኛ ሳሎን ማድረግ እንችላለን፣ ወይም እንደ family area ማድረግ እንችላለን። በጣም ሰፊና በጣም finishing ኡ የሚያምር ቤት ወይም ክፍል እናገኛለን ማለት ነው። ስለዚህ እንደምታዩት ልክ እንደ ሳሎኑ ይሄም ደግሞ የራሱ የቻለ balcony ያለው፣ ይህም በጣም ሰፋ የሆነ balcony ያለው ቦታ ነው። ስለዚህ እዚህ ጋር ቆመን እንደምታዩት ሰፈሩን ነፋሻማ አየር መቀበል እንችላለን። ቀጥታ ወደ ውስጥ ስንገባ ደግሞ ይህንን እንደምታዩት በጣም open የሆነ እዚህ ጋር የ chandelier ቦታ እናገኛለን ማለት ነው። ከደረጃው ታች ድረስ የሚወርድ የሚያምር የ chandelier ቦታ እናገኛለን። ቀጥታ ወደዚህ ስንመጣ የቅድሙ አይነት ሁለት typical የሆኑ የመኝታ ቤቶች እናገኛለን። ይሄኛው ከቅድሙ ከታችኛው ካለው በጣም ሰፋ የሚል፣ እንደምታዩት እዚህ ጋር master bedroom የሚያክል በጣም ሰፊ የመኝታ ክፍል ነው የምናገኘው። ይሄ በጣም ሰፊ የሆነ የ closet ቦታ አለው። ይሄ ደግሞ የራሱን የቻለ የሽንት ቤት ወይም ደግሞ ሻወርና ሽንት ቤት አንድ ላይ ያለበት ቦታ እናገኛለን። እንደምታዩት ይሄ ክፍል በጣም ከሌላው ደግሞ ሰፋ ያለ የልጆች መኝታ ቤት ነው ማለት ነው። እንግዲህ ቅድም እንዳየነው እዚህ ጋር ሌላኛውን ክፍል እናገኛለን። ይህም በጣም ሰፋ ያለ ነው። ይሄ ደግሞ ሁለቱ bedroom ኦች ይህንን common bath ይጠቀማሉ። So ቀጥታ ስንወጣ ይህንን terrace እናገኛለን። እንደምታዩት በጣም ሰፋ ያለ terrace ነው። ስለዚህ እዚህ ጋር የተወሰኑ ፕሮግራሞች ቢኖሩብን፣ ልደቶች ምናምን ቢኖሩብን እዚህ ጋር የ outdoor ኡን ቦታ መጠቀም እንችላለን። ቁጭ ብለን ደግሞ እዚህ ቡና ሻይ መጠጣት ካለብን ይህን የመሰለ ንፋስ እየተቀበልን ቡናና ሻይ መጠቀም እንችላለን ማለት ነው። በጣም ሰፋ ያለ የሚያምር ግቢ ውስጥ የሚገኝ ቦታ ነው ማለት ነው። እሺ ተመልካቾቻችን፣ እንግዲህ ያያችሁት ቤት ይሄንን ይመስል ነበረ። ይህ ቤት የሚገኘው ሰሚት ፍየል ቤት አካባቢ እጅግ ዘመናዊ ቤት ነው። ካሬውም እንግዲህ 250 ካሬ ነው። እንግዲህ ይህንን ቤት በ65 ሚሊዮን negotiable የሆነ price ነው ማግኘት ትችላላችሁ። መታችሁ መጎብኘት፣ ማየት፣ ማናገር ከፈለጋችሁ screen ኑ ላይ በምታዩት ስልክ ደውሉልን። እንደዚህ አይነት ምርጥ ቤቶችና እንዲሁም የተለያዩ የ real estate አማራጮች ከፈለጋችሁ ደግሞ ይህንን channel subscribe ማድረግ እንዳትረሱ። ስላዳመጣችሁ እናመሰግናለን።